Hi guys፣ ሰላም ናችሁ? እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ሙቢ ቲዩብ ነኝ። ለእናንተ ይበጃል ይጠቅማል የምንለው መረጃ ይዘን መጥተናል። አብረውን የሚከታተሉን subscribe፣ like፣ share በማድረግ ቶሎ ቶሎ መረጃዎች እንዲደርሱ ያድርጉ። ወደ መረጃው እናልፋለን። አብረውን የሚከታተሉ
ምናምን የሚለው ማለት ነው። ይህንን ቪዲዮ ማለት ነው። ይህን ቪዲዮ ከምታዩ ስር description እዛ ጋር አስቀምጥላችኋለሁ ማለት ነው። ወይም ደግሞ comment ላይ pin አድርጌ አስቀምጥላችኋለሁ። እንዲሁም ደግሞ የዚህ የቪዲዮ ማለት ነው ማብራራበትን ሪፈራል ከፈለጋችሁ referral link ኡን ደግሞ እንደዛው comment ላይ አስቀምጥላችኋለሁ ወይም ደግሞ description ላይ አስቀምጥላችኋለሁ ማለት ነው። እስቲ ዛሬ እንግዲህ ሁሉ ላይ ማለት ነው ሁሉ ላይ የሰራሁትን ትላንትና ያሳየኋችሁ ማለት ነው። ዛሬ ላይ እስቲ እንዴት አድርገን ምን እናደርገዋለን ማለት ነው፣ withdraw እንዴት እንደምናደርገው አሳያችኋለሁ። Payment real ነው ወይስ fake ነው የሚለው ነገር አብረን የምናይ ይሆናል ማለት ነው። Please please ይህንን የ YouTube channel ማለት ነው subscribe ማድረጋችሁን አትርሱ። Subscribe ስታደርጉ ደግሞ የደውላ ምልክት ነክታችሁ all ማድረጋችሁን አትርሱ ማለት ነው። Subscribe like ስታደርጉ እኔም በጣም ነው የምታበረታቱ፣ motivate ስለምታደርጉኝ ነው። ለቀጣይ ስራዎችም እንድዘጋጅ ስለምታደርጉኝ ነው ማለት ነው። Please እንዳትረሱ ይህን ቪዲዮ በ like እንጀምረው። Subscribe ያላረጋችሁ subscribe እያደረጋችሁ አሁን ቀጥታ ወደ ቪዲዮ። እሺ guys፣ እንግዲህ አሁን እንደምናደርገው ያው task center ላይ እንገባለን ማለት ነው። ትናንትና ወይም ደግሞ ያለፈው ቪዲዮ ላይ እንዳያችሁት ማለት ነው። Task ላይ ከገባን በኋላ VIP 0 ለሆናችሁ ሁለት ቪዲዮችን ብቻ አይታችሁ ነው $1 ነው በቀን ማግኘት የምትችሉት ማለት ነው። ነገር ግን VIP 3 የሆናችሁ ማለት ነው፣ I mean VIP 1 ላይ የሆናችሁ ስንት ትሰራላችሁ ማለት ነው? $3 ጀምሮ መስራት ትችላላችሁ ማለት ነው። 3 3 ዶላር መስራት ትችላላችሁ ማለት ነው። እሺ፣ አሁን ምንድነው የምናደርገው? አሁን ለምሳሌ እኔ ከዚህ በፊት task ስለሰራው ነው ስለሆነ እስቲ just ለሙከራ ያህል do tasks የፊት ለፊት የሚታየው VIP 1 ላይ ነኝ። እንግዲህ እንደምታየው VIP 1 ላይ ነው። Do tasks የሚለውን እርሱን እንነካውና እንገባለን ማለት ነው። እሺ guys፣ እንግዲህ እንደምታዩት ማለት ነው ይኸው YouTube receive receive አለ። እነዚህ ዩቲዩቦች ማለት ነው እያንዳንዳቸው 50 50 ሳንቲም ነው ያላቸው ማለት ነው። 50 50 ሳንቲም አላቸው። ቪዲዮን ገብታችሁ like በማድረጋችሁ ብቻ 50 50 ሳንቲም ትቀበላላችሁ ማለት ነው። ነገር ግን እኔ አሁን እዚህ ጋር receive ብለው አይቆጥርልኝም ማለት ነው። Maybe እስቲ ከቆጠረ እስቲ ነው receive አልኩት። እንግዲህ እንደምታዩት today times have run out ይላል ማለት ነው። ምክንያቱም እንደገና ገብቼ ማለት ነው claim claim ሳደርግ ነበረ። ስድስት ቪዲዮ claim አድርጌ $5 ላይ ደርሻለሁ ማለት ነው። አሁን $5 ላይ ደርሻለሁ ማለት ነው። ስለሆነ ከስድስት በላይ claim ማድረግ ስለማልችል just ወደ ኋላ መለሳለሁ። ይህን ቪዲዮ record ከማድረግ በፊት ስድስት ቪዲዮችን claim አድርጌ ነበር ማለት ነው። Just ይሄ website real ነው fake ነው የሚለውን just check ለማድረግ ያክል ማለት ነው። So ምን እናደርጋለን አሁን ስንት ወደ profile ላይ እንሄዳለን። Profile የምትላለች እዚች ጋር profile የምትሏን እርሷን አንዴ click እናደርጋለን ማለት ነው። ከዛ እዚህ ጋር እንደምታዩት $5.5 አለኝ ማለት ነው። ስድስት ነበር ሊኖር የሚገባው፣ ነገር ግን አንድ ቪዲዮ ተበላሽቶብኛል ማለት ነው። Like አድርጌ የሌላን ቪዲዮ ነው screenshot አድርጌ ልኬ አንዱን ብቻ ጥለውብኝ ሌሎቹን እንዳለ ግን አስበውልኛል ማለት ነው። ስለሆነ በፊት $3 ነበር፣ አሁን ስንት ተጨምሮልኛል ማለት ነው? 2.5 ነው ምናምን እንደዚህ ዶላር ታስቦልኛል ማለት ነው። ስለሆነ $5.5 እዚህ ጋር አለ ማለት ነው። Maybe ይሄ የማወራላችሁ ነገር ትንሽ ግራ ሊያጋባችሁ ይችላል። ማለትም ያን የመጀመሪያውን ቪዲዮ ካላያችሁ ማለት ነው እዚህ ጋር ትንሽ ሊያወዛግባችሁ ስለሚችል የመጀመሪያውን ቪዲዮ ማየታችሁን አትርሱ ማለት ነው። ይህን ቪዲዮ ከምታዩ ስር description ላይ ወይም ደግሞ comment ላይ pin አድርጌ ስለማስቀምጥላችሁ። Anyways እሺ፣ አሁን ምንድን ነው የምናደርገው? እዚህ ጋር $5.5 አለ ማለት ነው። ይሄንን withdraw እናደርገዋለን። Withdraw ለማድረግ ምንድን ነው የምናደርገው? መጀመሪያ እንደነገርኳችሁ personal information ላይ ገብታችሁ የ USDT አድራሻችሁን ታስገባላችሁ ማለት ነው። እሱን ካስገባችሁ በኋላ ነው withdraw የምታደርጉት ማለት ነው። ትንሽ review ለማድረግ ያክል personal information ላይ እንሄዳለን ማለት ነው። ያው withdraw አደርግላችኋለሁ። ነገር ግን ትንሽ አንዳንድ ሰዎች ግር ያላቸው በቴሌግራም መጥተው የጠየቁ ልጆች ስላሉ ነው። ስለሆነ እዚህ ጋር wallet password የሚል አለ። Wallet password የምትሏን እርሷን አንድ click እናደርጋለን። I mean bind USDT info ማለት ነው። Sorry፣ wallet password ሳይሆን bind USDT info የምትሏን እርሷን አንዴ click እናደርጋለን ማለት ነው። ከዛም በኋላ እዚህ ጋር ስማችሁን ታስገባላችሁ ማለት ነው። Just ባስሌ የራሳችሁን ስም እዚህ ጋር ታስገባላችሁ። USDT አድራሻችሁን ደግሞ እዚህ ጋር ታስገባላችሁ። ከዛም save ታደርጋላችሁ። እንዴት ነው USDT አድራሻችንን ከ wallet አድራሻ ከ wallet ከ Trust Wallet ኣችን ወይ ደግሞ ከ Binance or ደግሞ ከ Paxful ላይ እንዴት ነው ማምጣት የምንችለው ካላችሁ ደግሞ just እኔ አሁን በ Trust Wallet ላሳያችሁ። Trust Wallet ላይ እንገባለን ማለት ነው። Trust Wallet ላይ ከገባን በኋላ እዚህ ጋር USDT ትፈልጋላችሁ ማለት ነው። ያው እዚህ ጋር እንደምታዩት Tether USDT ነው መጥቶልኛል። ነገር ግን እናንተ ጋር እዚህ ጋር just account ብቻ ከፍታችሁ USDT እዚህ ጋር ካላመጣላችሁ ምንድነው የምታደርጉት? እዚች ጋር ቀለበት ምልክት አለች ማለት ነው። እዚች ጋር የምትታየዋን እርሷን አንዴ click እናደርጋለን። ከዛም በኋላ እዚህ ጋር ብዙ አይነት የክሪፕቶ ከረንሲዎችን ያመጣልና ማለት ነው። እኛ የምንፈልገው አሁን እዚህ ጋር እያዘዘን ያለው ይሄ website ማለት ነው ብር የሚልክልን በምንድን ነው ማለት ነው? በ USDT ስለሆነ USDT ብለን search እናደርጋለን ማለት ነው። ከዛም በኋላ እዚህ ጋር ሁለተኛው ከላይ ሳይሆን ሁለተኛው ላይ የምትመጣው ማለት ነው TRC20 የምትለዋ ማለት ነው። ሁለተኛዋን እርሷን አንዴ click እናደርጋለን። Sorry guys፣ ተሳስቼ ነው። ወደኋላ እንመለስና መጀመሪያ ያለችዋ TRC20 የምትለዋን እርሷ ላይ እሷ መሆኗን check ማድረግ አለባችሁ። ምክንያቱም ሁለተኛው ላይ የሄድኩት የነበረው ERC20 ነበረ፣ እሱ አይደለም። TRC20 እርግጠኛ መሆን አለባችሁ። ምክንያቱም እዚህ ጋር USDT type የሚለው TRC20 ስለሆነ እዚህ ጋር TRC20 የምትለዋን እርሷን እንነካለን ማለት ነው። So እሺ፣ ምን እናደርጋለን አሁን? እንግዲህ እንደምታዩት available balance አሁን እዚህ ያለ ማለት ነው $5.2 ብቻ ነው ያለው ማለት ነው። ከዛም በኋላ ምን እናደርጋለን? እዚህ ጋር receive የምትላለች፣ receive የምትለዋን click እናደርጋለን ማለት ነው። ከዛም በኋላ Receive የምትሏን ከነካን በኋላ ኮፒ የምትሏን እርሷን አንዴ click እናደርጋለን። ከዛ ወዴት እንሄዳለን ማለት ነው? እዚህ ጋር እንመጣና paste እናደርገዋለን ማለት ነው። ያው paste እናደርገዋለን። ከዛም በኋላ እዚህ ጋር save የምትለዋን እርሷን አንዴ click ስናደርገው ማለት ነው save ይሆንልናል ማለት ነው። እሺ፣ አሁን ምንድነው የምናደርገው? ወደ ኋላ ልመለስና አንድ ጊዜ አሁን ልመለስ። ከዛም በኋላ ወደ ኋላ ከተመለስን በኋላ አሁን adjust አድርገን አስተካክለናል ማለት ነው። ስለሆነ withdraw ለማድረግ እዚች ጋር የቀስት ምልክት አለች ማለት ነው። ወይም ደግሞ እዚህ ጋር ራሱ ማለት ነው 5.5 የራሳችሁ currency ላይ ማለት ነው። እርሱን አንዴ click ታደርጋላችሁ። ከዛም በኋላ እዚህ ጋር withdraw የሚል አለ ማለት ነው። Withdraw የምትለዋን click እናደርጋለን። እሺ guys፣ እንግዲህ እንደምታዩት ማለት ነው አሁን እዚህ ጋር ስንት ነው ማውጣት የምፈልገው አለኝ። እንግዲህ እዚህ ጋር available balance ይላል። Available balance ማለት አሁን ያላችሁ መጠን ማለት ነው። ማለትም ሁሉ ላይ ማለት ነው ያላችሁ balance እዚህ ጋር ያሳያችኋል ማለት ነው። Withdrawal amount mini value ይላል ማለት ነው። በትንሹ ማውጣት የምትችሉት 3 USDT ከ3 ዶላር ጀምሮ ማውጣት ትችላላችሁ ማለት ነው። Withdraw fee ደግሞ እንደምታዩት 8% ያህል ይቀነሳል ማለት ነው። 8% ይቆረጣል fee ው ማለት ነው። ነገር ግን ከ3 ዶላር ጀምሮ ማውጣት ትችላላችሁ ማለት ነው። እስቲ ይሄ ነገር real ነው fake ነው የሚለውን እንግዲህ እስቲ አብረን እናየዋለን። Fake ከሆነ fake ነው እንተዋለን፣ real ከሆነ ደግሞ በዛው ምንጀምረው ይሆናል ማለት ነው። እሺ፣ አሁን ስንት ላውጣ? እኔ አምስት አወጣለሁ ማለት ነው። ያው አምስት ጻፍኩኝ። ከዛ please enter payment password ይላል ማለት ነው። Password ኤን አስገባለሁ ማለት ነው። ያው እንግዲህ እንደዚህ ካስገባው በኋላ እዚህ ጋር confirm የምትለዋን አንዴ click አደርጋለሁ። እሺ guys፣ እንግዲህ እንዳያችሁት ማለት ነው 0.5 ይኸው አምስቱን አውጥቼው ማለት አምስቱን እንዲላክ አድርጌያለሁ። አሁን የቀረው 0.5 balance ብቻ ነው ያለው ማለት ነው እዚህ ላይ ማለት ነው። ስለሆነ አሁን የት ጋር እንሄዳለን? Record ኡ ላይ history ው ለማየት ላይ ያክል አሁን ያለሁት recharge ላይ ነኝ። ነገር ግን withdraw ላይ እንሄዳለን። Withdraw የምትለዋን click እናደርጋለን። እሺ guys፣ እንግዲህ እንደምታዩት ማለት ነው 5 USDT ማለት ነው። ይኸው ገና under review ላይ ነው ማለት ነው። ከዛም በኋላ እስቲ review ን ካለፈ፣ review የሚያልፍ ከሆነ ማለት ነው ይላካል ማለት ነው። Review ን ደግሞ ወይ የማያልፍ ከሆነ ወይ ደግሞ fail ሚል ከሆነ ወይ ደግሞ ሌላ አይነት ጣጣ የሚያመጣ ከሆነ ማለት ነው ይሄ website fake መሆኑን በዚሁ የምንለይ ይሆናል ማለት ነው። እሺ፣ አሁን እስቲ ወደ Trust Wallet ኣችን እንሂድና እስቲ ወደ ኋላ ላርገው። እሺ፣ እንግዲህ refresh ላርገው። ያው እንግዲህ እንደምታየው እስካሁን 5.2 ላይ ነው ያለው ማለት ነው። ስለሆነ ይህን ቪዲዮ pause አድርገውና እስቲ ከዛም በኋላ የሚመጣውን አብረን የምናየው ማለት ነው። ይህን ቪዲዮ ለተወሰነ ያህል ጊዜ pause አድርገዋለሁ። እሺ guys፣ እንግዲህ እንደምታዩት ማለት ነው success ሆኗል ማለት ነው፣ ተልኳል ማለት ነው። ወደ account ኤ ተልኳል ብሎ እንግዲህ እዚህ ጋር ያሳያል ማለት ነው። እንግዲህ ወዲያው አይደለም የላከልኝ፣ በጣም ትንሽ ቆይቷል። Like 10 ደቂቃ ምናምን እንደዚህ ያክል በጣም ከቆየ በኋላ ነው ወደ account ኤ ልከዋል ማለት ነው። ወደ ምን ልከዋል ማለት ነው? ወደ Trust account ኤ ልከውልኛል ማለት ነው። ያው እንግዲህ እንደምታዩት today ይላል ማለት ነው። Transfer today ይላል። እስቲ ገብተን እንየው ማለት ነው። ደግሞ ቆርጠዋል፣ fee ም ቆርጠዋል። ስንት ነው የቆረጡት? 0.4 ቆርጠው ነው እንግዲህ የላኩልኝ ማለት ነው። እስቲ ወደ account ኤ ልግባ። ያው እንግዲህ እንደምታዩት ማለት ነው አራት ነጥብ ስንት ነው ማለት ነው? 4.59 ማለት ነው ዶላር ወይም ደግሞ 4.6 USDT ልከውልኛል ማለት ነው። እና እንግዲህ እንደምታዩት withdraw proof ኡንም እንዳያችሁት ነው ማለት ነው። እና እንግዲህ የመጀመሪያውን ቪዲዮ ማየት ትችላላችሁ፣ እንዴት account ከፍታችሁ እንዴት claim እንደገና ደግሞ screenshot ዝም ብላችሁ ስላያችሁ ብቻ ሳይሆን እንዴት አድርጋችሁ ያያችሁበትን ደግሞ proof እንደምታደርጉላቸው፣ ምክንያቱም ማረጋገጥ ይፈልጋሉ። ያያችሁትን ቪዲዮ እንደገና ደግሞ like ያደረጋችሁበትን ነገሮች ሁሉ ማረጋገጥ ስለሚፈልጉ ማለት ነው። እንዴት አድርጋችሁ account ኡ መክፈትና ያያችሁበትን ደግሞ screenshot አድርጋችሁ እንዴት ለእነሱ upload አድርጋችሁ እነሱ ደግሞ ለአንድ ቪዲዮ ላያችሁት ማለት ነው 0.5 USDT ወይም ደግሞ 0.5 ዶላር እንዴት እንደሚሰጧችሁ ሁሉ በመጀመሪያ ቪዲዮ ላይ አብራርቻለሁ ማለት ነው። ወደዚህ account ማለት ነው ለመቀላቀል join ለማድረግ ወይም ደግሞ VIP 1 ላይ ነው፣ ገና እንደገባችሁ VIP 0 ላይ ነው፣ sorry፣ 0 ላይ ነው የምትሆኑት ማለት ነው። ይኸው እንግዲህ እዚች ጋር VIP የምትላለች፣ VIP ላይ ስገባ እኔ ያለሁበትን የ VIP ደረጃ እንግዲህ እንደምታዩት VIP 1 ላይ ነኝ ያለሁት ማለት ነው። ስለሆነ እናንተ ግን ስትገቡ ማለት ነው VIP 0 ነው የምትሆኑት። ስለሆነ VIP 1 ላይ ስትሆኑ withdraw ማድረግ ትችላላችሁ ማለት ነው። አሁን እንዳሳያችሁ ማለት ነው withdraw ማድረግ ትችላላችሁ። እንደገና ደግሞ VIP 1 ላይ ከፈለጋችሁ ቶሎ VIP 1 ላይ መግባት ከፈለጋችሁ 100 USDT ከፍላችሁ ማለት ነው ወደዚህ website deposit አድርጋችሁ ከ Trust Wallet ኣችሁ ማለት ነው ወደዚህ deposit በማድረግ ማለት ነው VIP 1 ን ማግኘት ትችላላችሁ። ነገር ግን እኔ ይሄንን ማድረግ ትችላላችሁ፣ ግን እኔ አልመክራችሁም። Deposit ምናምን እንድታደርጉ እኔ አልመክርም። ነገር ግን ሪፈራል በማድረግ ብቻ ማለት ነው። Referral link አለ። Home ላይ ልግባና ላሳያችሁ። ከዛም በኋላ እዚች ጋር profile አለች። Profile ኣችን ላይ እንገባና ማለት ነው የ invitation link እንሰጣ። ያው እዚህ ጋር እንደምታዩት invite የሚል አለ። ይህንን invite ማለት ነው ለሰዎች በመላክ ማለት ነው። ይህንን invite link ኡ ማለት ነው ለብዙ ለ40 ለሚሆኑ ሰዎች ቢያንስ በእናንተው ስር ማለት ነው 40 ሰዎች register በሚያደርጉ ሰዓት እናንተ VIP 1 ን ማግኘት ትችላላችሁ ማለት ነው። እንደገና ደግሞ VIP 2 ም ለማግኘት ከፈለጋችሁ ደግሞ ልክ እንደዛው follower ኣችሁ ከእናንተ በታች የሚመዘገቡ ሰዎች በበዛ ቁጥር ማለት ነው እናንተ የምታገኙ VIP 2 ታገኛላችሁ ማለት ነው። እንግዲህ VIP 2 ላይ ደግሞ ለመሆን 15 ዶላር ነው በቀን ማለት ነው። 15 ሶስቱ ይቀርና ወደ 15 ምናምን እያደገ ነው የሚሄደው። እንግዲህ አስቡ፣ በቀን 15 ዶላር ማግኘት ማለት ነው። በወር ስታስቡ ብዙ ዶላር ነው ማለት ነው። እንግዲህ ደግሞ በቀጣይ ቪዲዮዎች ደግሞ ምንድነው ማሳያችሁ Trust Wallet አለ ማለት ነው። እዚህ ጋር Trust Wallet ላይ ዝም ብለን ያስገባናቸው በ USDT ሊሆን ይችላል፣ በ TRX ወይ ደግሞ በተለያዩ ክሪፕቶ ከረንሲዎች ወደ Trust Wallet ኣችን ያስገባነውን ብር ማለት ነው ቀጥታ ወደ ምን እናደርገዋለን ማለት ነው፣ ወደ ባንካችን እንዴት አድርገን transfer ማድረግ እንደምንችል ማሳያችሁ እየሆነ ማለት ነው። እንግዲህ እንደምታዩት ያጠራቀማችሁት ብር ሊኖር ይችላል ማለት ነው። በተለያዩ ምክንያቶች ወደ Trust Wallet ኣችሁ ያጠራቀማችሁትን ቀጥታ ወደ ባንካችሁ እንዴት አድርጋችሁ ማስገባት እንደምትችሉ በቀጣይ ቪዲዮዎች አሳያችኋለሁ። Maybe ደግሞ ማታውቁ ካላችሁ የ Trust Wallet በጣም ብዙ ሰዎች በተከታታይ በቴሌግራም እየጠየቃችሁ ስለሆነ ነው። የ Trust Wallet እንዴት ነው የሚከፈተው ያላችሁ ልጆች አሉ። So በጣም ቀላል ነው። Trust Wallet እንዴት እንደሚከፈት step by step አሳያችኋለሁ። በጣም simple ነው። ያን ያህል እንደምታስበው የሚከብድ ነገር አይደለም ማለት ነው። እሱን በቀጣይ ቪዲዮዎች የማሳያችሁ ይሆናል ማለት ነው። Please የ registration link ኡ ማለት ነው ይህን ቪዲዮ ከምታዩ ስር የዚህ website link ማለት ነው የምትፈልጉ ካላችሁ ይህን ቪዲዮ ከምታዩ ስር description ላይ አስቀምጥላችኋለሁ። ያው ማንኛውንም link ቀጥታ description ላይ ወይ ደግሞ comment ላይ አላስቀምጥም። ቴሌግራም ላይ አስቀምጬ የቴሌግራሙን link አድራሻ ነው ማስቀምጠው ማለት ነው። ምክንያቱም YouTube በተለያዩ ምክንያቶች እንደ spam አድርጎ ሊቆጥረው ስለሚችል እኔ እንደዚህ አይነት risk መግባት ስለማልፈልግ ቀጥታ ከቴሌግራም ላይ ልታገኙ ትችላላችሁ። የቴሌግራም link እንደነገርኳችሁ ይህን ቪዲዮ ከምታዩ ስር description ላይ አስቀምጥላችኋለሁ። Or ደግሞ የመጀመሪያ ሀሳብ መስጫ ላይ comment ላይ አስቀምጣለሁ። Please በዛ link እየገባችሁ join ማድረጋችሁን አትርሱ። ደግሞ እዚህ ጋር ላስጠነቀቃችሁ የምፈልገው cheat ለማድረግ ወይም ደግሞ 40 ሰው ከሆነ እኔው ራሴ 40 በተለያዩ account ኦች ገብቼ register እያረኩ ማብዛት እችላለሁ ብላችሁ አስባችሁ ከሆነ እንዳትሞክሩት ማለት ነው። ምክንያቱም በአንድ ስልክ አንድ account ነው መክፈት የምትችሉት። ሁለት account፣ ሶስት account የምትከፍቱ ከሆነ ban ነው የምትደረጉት። ምክንያቱም IP address ኣችሁን track ስለሚያደርጉት ማለት ነው። Even በአንድ ዋይፋይ ላይ ሆናችሁ ራሱ የሌላን ሰው ስልክ ተቀብላችሁ account ራሱ በእናንተ ሪፈራል አስገብታችሁ መክፈት አትችሉም ማለት ነው። ምክንያቱም በአንድ ዋይፋይ ላይ ማለት ነው እናንተና እናንተ ብቻ ነው፣ አንድ ሰው ነው መጠቀም የሚችለው ማለት ነው። Maybe በሌላ ኔትወርክ ላይ ሄዳችሁ እንደዛ መጠቀም ትችላላችሁ እንጂ በአንድ ኔትወርክ ሆናችሁ እንደዚህ cheat ለማድረግ እንዳትሞክሩ። ምክንያቱም ሄዳችሁ ሄዳችሁ ሰርታችሁ ሰርታችሁ ማለት ነው withdraw ልታደርጉ ስትሉ ለማውጣት ሊቸግራችሁ ይችላል፣ ወይም ደግሞ ከከፈታችሁ በኋላ ተመልሶ ban ሊሆንባችሁ ስለሚችል ማለት ነው። I hope የዛሬውን ቪዲዮ ወደዳችሁታል ብዬ ተስፋ አረጋለሁ። እንደወደዳችሁ ተስፋ አረጋለሁ። Please የዩቱብ ቻናሌ subscribe ማድረግ አትርሱ። Like ስታደርጉ ለቀጣይ ቪዲዮዎች በጣም ነው motivate የምታደርጉኝ ማለት ነው። በቀጣይ ቪዲዮ በሌላ tutorial እስከምንገናኝ ሰላም ለእናንተ ይሁን። ቻው።
Let's go. Yo. I'm like an addict, do I gotta have it. I ain't even playing, got a really bad habit. If it moves, gotta grab it. Fuse like a magnet, lose, won't have it till I'm doomed in a casket. I ain't playing, got a weird mind. If you work 8 hours, I'ma work 9. If the shit tastes sour, you should taste mine. I'ma stay in power for a long